ሓደ ግዜ ሓደ ጣዮ ማን ማን።
በኤርትራ ጋሽ ባርካ የሚገኘው ሳዋ ወታደራዊ ማሰልጠኛ ማዕከል በአገሪቱ የሁለተኛ ደረጃ ትምህርታቸውን ያጠናቀቁ ለጋ ወጣቶች የግዳጅ ወታደራዊ ስልጠና የሚወስዱበት አደገኛ ቦታ ነው። እንደ ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል ያሉ መብት ተኮር ተቋማትም ይህ ስፍራ በገፍ የሚቆጠር የሰብአዊ ድርጊቶች የሚፈጸሙበት የምድር ሲኦል ነው ሲሉ በተደጋጋሚ ባወጧቸው ዳጎስ ያሉ ሪፖርቶች አብራርተዋል። ይህ አደገኛ ወታደራዊ ስልጠናና አፈናን በመስጋትም እግር መርቷቸውና ከመርፌ ቀዳዳ የጠበበውን እድላቸውን ተጠቅመው በሺ የሚቆጠሩ ኤርትራውያን ወደ ጎረቤት ሀገራት ይኮበልላሉ። ከኦቶማን ኢምፓየር እስከ ፈረንሳይ አብዮት፣ ከመጀመሪያው እስከ ሁለተኛው የዓለም ጦርነት ድረስ የግዳጅ ወታደራዊ ምልመላ ተከናውኗል። የበዙ ጠባሳዎችንም አስከትሏል። በኢትዮጵያም ተመሳሳይ የግዳጅ ወታደራዊ ምልመላ በማድረግ በገፍ የሚቆጠሩ ቀንበጦችን በእሳት የመማገድ ሂደት ስለመኖሩ በምርመራ ያረጋግጫለሁ ያለው መንግስታዊው የመብት ተቋም የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን፣ አጥንቱ ካልጠነከረ ታዳጊ አንስቶ አይምሮ ማመዛዘን እስከማይችል ታማሚ ድረስ በዚህ የግዳጅ ምልመላ ተጠቂ ሆነው ስለመገኘታቸው ባወጣው ሰፋ ያለ የምርመራ ሪፖርት አትቷል። ብዕር መያዝ ሲጠበቅባቸው ጠመንጃን፣ ትምህርት ቤት መዋል ሲኖርባቸውም ጦር ሜዳ መገኘት ያልፈለጉት ምርጫ የሆነባቸው በሺ የሚቆጠሩ ታዳጊዎች በእርግጥም የሳዋ አደገኛ ታሪክ እየተደገመባቸው ይመስላል። ይህ በኦሮሚያ ክልል የተለያዩ ከተሞች ተፈጽሟል የተባለው የግዳጅ ወታደራዊ ምልመላ የመቆያ ካምፖችን ሁኔታ፣ አደገኛ አስገራሚና አማላይ ሆኖ ስለቀረበው የምልመላ ሂደት፣ በግድ የታፈሰን ወጣት ለማስለቀቅ ስለተጠየቁ ሚሊዮን ብርና ሌሎች የበዙ አስገራሚና ድራማዊ ክስተቶች ያነሳቸውን ነጥቦች አጠር አድርገን በአዲስ ማለዳ ትንታኔ ልናስደምጣችሁ ወደድን። እስከ መጨረሻው አብራችሁን ቆዩ። ታዳጊዎቹ በ15 እና 16 ዓመት የዕድሜ ክልል ውስጥ የሚገኙ የአምስተኛ ክፍል ተማሪዎች ናቸው። በሻሸመኔ ሀሌሉ ወረዳ ነዋሪ የሆኑት እነዚህ ብላቴናዎች የሙሉ ጊዜ ስራቸው መማርና መማር ብቻ ነው። ነገን ተምረው ይጦሩኛል፣ እነሱም የተሻለ ቦታ ይደርሳሉ የሚል ተስፋን የሰነቀ ወላጅ ደግሞ ካለው ጥሪት አብቃቅቶ ከሆዱም ቀንሶ ልጆቹን ወደ ትምህርት ቤት ይልካል። እነዚህ ታዳጊ ተማሪዎችንም ያንን የወላጆቻቸው ተስፋ ተሳክቶ እንዲያዩ ለማድረግ ሰርክ ወደ ትምህርት ገበታቸው ይመላለሳሉ። እነዚህ ሁለት ታዳጊዎች ወደ ትምህርት ቤት ሲሄዱም ሆነ ሲመጡ አብረው እየተጫወቱ ነውና መነጣጠልን አዘውትረው አያውቁም። ከዕለታት በአንድ ክፉ ቀን ግን እነዚህ ጨቅላዎች የማያውቁትን አንድ አዲስ ነገር በመንገዳቸው ያስተናገዱ ዘንድ ተገደዱ። ይህ እውነት ደግሞ የወጣቶቹን የወደፊት ዓለም ያጨለመ፣ የቤተሰባቸውን ምኞት በእንጭጩ የቀጨ ጽልመታዊ ክስተት። በወቅቱ የተፈጠረውን ሁኔታ ለኢሰመኮ ሲያስረዱም ከትምህርት ቤት ስንመለስ መከላከያ ለሚገቡ 25,000 ብር ይሰጣል ብሎ አንድ ግለሰብ በባጃጅ አሳፈረን። ከዚያ 010 ቀበሌ ወይም ሁሉሉ ወረዳ ወደሚገኝ አዳራሽ ገባን። ነገር ግን ከገባን በኋላ መውጣት አልቻልንም ሲሉ በወቅቱ የተፈጠረውን ሁኔታ ያስታውሳሉ። የተጠራላቸው ብር አማሏቸው። በልጅነት አይምሯቸው የተታለሉት እነዚህ ወጣቶች ደናሹም ተሟግቶ ድንጋይና ቅል ተማቶ የማይሆን ነው ከቶ እንዲሉ እንዳገባባቸው አወጣጣቸው እነሱ መወሰን የሚችሉት አልሆነም። በዚህ ምክንያት ከ2 ሳምንት በላይ በአንድ አዳራሽ ውስጥ ይቆዩ ዘንድ የያዟቸው ኃላፊዎች በይነውባቸው ይገኛሉ። ቀጣዩ ምስክር ሰጪ ደግሞ ከጅማ ከተማ ሲሆን እድሜው 14 ነው። ይህ ታዳጊ እንደቀደሙት የግዳጅ ተመልማዮች ተማሪም ነው። ገና ሰባተኛ ክፍል። ህዳር 2 ቀን 2017 ዓ.ም ከምሽቱ 2 ሰዓት ተኩል አካባቢ የተፈጠረው ክስተት እሱም እንደቀደሙት የዕድሜ እኩያዎቹ ያልጠበቀው ነበር። ሁነቱን ሲያስረዳም እንዲህ ይላል። ወደ ቤት እየሄድኩኝ እያለው መንገድ ላይ ቆሞ የነበሩ ሚሊሻዎች ባትሪ አብርተውብኝ አስቆሙኝ። መታወቂያ ሲጠይቁኝ እድሜ ገና 14 ዓመት ነው፣ የሰባተኛ ክፍል ተማሪ ነኝ፣ መታወቂያም የለኝም ብዬ መለስኩላቸው። እነሱም ቀበሌ ሄደህ ጉዳይ ይጣራል በማለት ወደ ቀበሌ ወስደው ብዛታቸው ከ20 በላይ ከሚሆኑ ወጣቶች መካከል ቀላቅለውኝ ሄዱ። እስከዚያ ሰዓት ድረስም ለምን እንደተያዝኩኝ አላወቅኩም ነበር የሚለው ታዳጊው ለመከላከያ ሰራዊት አባልነት መያዜንም ወጣቶቹ ናቸው የነገሩኝ። በወቅቱም ድንጋጤና ፍርሃት ተሰማኝ። በማግስቱ በድብቅ ለቤተሰቦቼ ደውዬ ካሳወቅኩኝ በኋላም ለመውጣት ችያለሁ ብሏል። ታዳጊው እድል ቀንቶትና የያዙትን ሰዎች ልብ አራርቶለት ከነበረበት ማቆያ ስፍራ መውጣት ቢችልም ሌሎች የበዙ ታዳጊዎች ግን በአስከፊ ሁኔታ ውስጥ እንደሚገኙ ምስክርነቱን ለኮሚሽኑ ገልጿል። ቀጣዩ የምስክርነት ቃል ከአዳማ የመጣ ነው። ምስክርነት የሰጠችው ደግሞ የስምንተኛ ክፍል ተማሪና የ15 ዓመት ልጇ የተያዘባት እናት ናት። በአዳማ ከተማ በአንጋቱ ወረዳ ጥቅምት 19 ቀን 2017 ዓ.ም ከቀኑ 10 ሰዓት አካባቢ ልጇ ዳቦ ለመግዛት ከቤት መውጣቱን የምትገልጸው እቺ ምስኪን እናት የተላከውን ይዞ ብቻ ሳይሆን እሱም ወደ ቤት ለመመለስ እግሮቹ እንዳጠሩ ባዘኔታ ገልጻለች። በወቅቱ ልጇ በወረዳው ሚሊሻዎች ተይዞ ጨፌ ቀበሌ ፊት ለፊት በሚገኝ የእህል መጋዘን ውስጥ እንደነበር የምታብራራው እቺ እናት ምግብና ልብስ መውሰድ እንደማይፈቀድና በሚሊሻ እንደሚቀርብለት እንደነገሯት፣ በመጋዘኑም ቁጥራቸው በርከት ያሉ ወጣቶች በተመሳሳይ ሁኔታ ተይዘው እንደነበሩና የአብዛኞቹ ቤተሰቦችም ከ20 ሺህ እስከ 100 ሺህ ብር መጠየቃቸውን መስማቷን ገልጻለች። በዚህ ሁኔታ ውስጥ እሷ ምን መክፈል ባለመቻሏም ልጇን ማስለቀቅ ከሰማይ በላይ የገዘፈ ችግር ሆኖባት ነበር። ኢሰመኮ በክትትልና ምርመራው የደረሰባቸውን ግኝቶች አስመልክቶ በወቅቱ ያነጋገራቸው የክልሉ ሰላምና ጸጥታ ቢሮ ኃላፊዎች ችግሩ መኖሩን የሚያውቁ መሆኑን ገልጸው የመከላከያ ሰራዊት ካስቀመጠው መስፈርት ውጭ የተከናወኑ ምልመላዎች በአፋጣኝ እንዲታረሙ መመሪያ መሰጠቱን፣ በክልል አመራር ደረጃ ወደ ታችኛው አስተዳደር መዋቅር በመውረድ የምልመላ ማቆያ ስፍራዎችን በመጎብኘት ያለ ፍቃዳቸው ወይም የመከላከያ ሰራዊት መስፈርቶችን በማያሟሉ መንገድ እንዲመለመሉ በሚል የተያዙ ሰዎች እንዲለቀቁ በማድረግ ላይ የሚገኝ መሆኑንም አስረድተዋል። አክለውም በመደለያም ሆነ በግዳጅ ህጻናትን ጨምሮ ከመስፈርት ውጭ የሆኑ ሰዎችን የመለመሉ የጸጥታ አባላት ላይ እርምጃ እንደሚወስዱ ገልጿል። ሻሸመኔና ጅማ ከተሞች የሚገኙ ኢሰመኮ ያነጋገራቸው አመራሮችም በተመሳሳይ በወቅቱ ከመደበኛ የምልመላ ስርዓት ውጭ ሰዎች በግዳጅ እየተያዙ ስለመሆኑ መረጃው እንዳላቸውና ያለ ፈቃዳቸው ወደ ማቆያ ስፍራዎች የገቡትን እያጣሩ በመልቀቅ ላይ እንደሚገኙ ገልጸውም ነበር። በተጨማሪም የኢሰመኮ የክትትልና ምርመራ ግኝቶችን ተከትሎ በጅማና በሻሸመኔ ከተሞች ከሚገኙ የመንግስት አመራሮች ጋር በተደረጉ ውይይቶች ከህግና ከሰራዊቱ መስፈርት ውጭ የተያዙ 8 ህጻናትና አንድ የአእምሮ ህመምተኛን ጨምሮ ከ36 በላይ ሰዎች እንዲለቀቁ ለማድረግ ተችሏል። በወቅቱ ኢሰመኮ ያነጋገራቸው በክልሉ የተለያዩ አካባቢዎች የሚገኙ የመከላከያ ሰራዊት አመራሮችም መረጃውን መሰረት በማድረግ ከመስፈርት ውጭ የተመለመሉ ሰዎችን ከማቆያ ስፍራቸው እንዲወጡ በማድረግ ላይ መሆናቸውንና በምልምል ወታደርነት ወደ ሰራዊቱ ማሰልጠኛ ስፍራዎች ለመረከብ ፈቃደኛ ያለመሆናቸውን ገልጿል። ለምሳሌም በሻሸመኔ ከተማ አካባቢው የመከላከያ ሰራዊትን ለመቀላቀል በፍቃዳቸው ከተመዘገቡ እንዲሁም በግዳጅ ከተያዙ 1172 ሰዎች መካከል የመከላከያ ሚኒስቴር ፈቃደኛ የሆኑ የምልመላ መስፈርቶችን የሚያሟሉ 602 ሰዎችን ብቻ በምልምል ወታደርነት የተቀበለ መሆኑን ለማወቅ ተችሏል። ሶቪየቶች የናዚን ወረራ ሊቀለብሱ የፈረንሳይ አብዮት ራሱን በዙሪያው ካሉ ዘውዳዊ ስርዓቶች ለመከላከልና ሀገራት ሉዓላዊነታቸውን ለማስጠበቅ የግዳጅ ወታደራዊ ጥሪን አጽድቀዋል። እንደ ኤርትራ ያሉ ሀገራት ደግሞ ዜጎቻቸውን ማሰቃያ አድርገው ቀጥሏል። ኢትዮጵያም የዚህ ልምምድ ሰለባ የሆነች ይመስላል። ተምሮ የሚመጣ ከጓደኞቹ ጋር ተጫውቶ ወደ ቤቱ የሚገባ ወጣትም ማየት ብርቅ እየሆነባት ነው።